ኢየሱስን እግዚአብሔር አንተ ልጄ ነህ እኔ ደግሞ አባትህ እሆንሃለሁ ብሎታል። ከመላእክት ግን ለአንዱም እንኳ ይህንን አላለም ይላል። ቁጥር 5 ላይ እግዚአብሔር አንተ ልጄ ነህ እኔ ዛሬ ወለድኩ፣ ወይስ ደግሞ እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል ያለው ከመላእክት ከቶ ለማን ነው ይላል። ኢየሱስ ከመላእክት ይበልጣል። የዕብራውያን ጸሐፊ ቀጥሎ የሚያመጣው ሐሳብ ይህንን ነው። ኢየሱስ ከመላእክት ይበልጣል። ጌታ አምላካችን ስሙ ይባረክ። ለምንድን ነው ኢየሱስና መላእክትን ማወዳደር ያስፈለገው? በዕብራውያን መጽሐፍ ላይ ለምንድን ነው ጸሐፊው መላእክትንና ኢየሱስን ማወዳደር ያስፈለገው ብለን እናስባለን። መጀመሪያ እስኪ የእግዚአብሔርን ቃል እናነብ። እንደዚህ ይላል ቁጥር 4 ላይ፣ ዕብራውያን መጽሐፍ ምዕራፍ 1 ቁጥር 4 ላይ፣ ስለዚህ የወረሰው ስም ከመላእክት እንደሚበልጥ ሁሉ እርሱም ከመላእክት እጅግ የላቀ ሆኗል ይላል። ጌታ አምላክ ስሙ ይባረክ። እጅግ የላቀ ሆኗል። እንዲያውም ውድድርም የላቸውም ማለት ነው። የላቀ ብቻ ሳይሆን እጅግ የላቀ ሆኗል። ለምንድን ነው ግን የዕብራውያን ጸሐፊ ለነዚህ ለመጀመሪያው century ለነበሩ የዕብራውያን ክርስቲያኖች ከመላእክት ይልቅ ኢየሱስ ይበልጣል ብሎ መናገር ያሰበበት? በአይሁድ tradition የብሉይ ኪዳን ነቢያት ወይም ደግሞ even ራሱ ሕጉም እንኳ የተሰጠው በመላእክት በኩል ነው፣ ከእግዚአብሔር ዘንድ በመላእክት በኩል ነው የተሰጠው የሚል ትምህርት ነበራቸው ወይም ደግሞ እሳቤ ነበራቸው። እስካሁንም ድረስ እንደሱ ነው የሚያስቡት። Even በዚህ በምዕራፍ 2 ላይ ቁጥር 2 ላይ አካባቢ ላይ ስትመለከቱ እንደዛ የሚል ሀሳብ አለው። በመላእክት በኩል የመጣው ሕግ ይላል። ኢየሱስ ክርስቶስ ጌታችን ነው። ስለዚህ እግዚአብሔር ሕጉን ከማክበሩ የተነሳ፣ የብሉይ ኪዳንን ስርዓት ከማክበሩ የተነሳ በመልአክ በኩል ነው የላከልን ብለው ያስባሉ። ጌታ አምላካችን ስሙ ይባረክ። መልአክ ነው ይዞ የመጣ ብለው ያስባሉ። ለምን እንደሆነ ባላቅም ሰዎች ስለ መላእክት fascination አላቸው። መላእክትን ተለቅ አድርገው ያቸዋል። የሚመላለሱ፣ ሰውን የሚረዱ፣ ከእግዚአብሔር ዘንድ ወደ ሰው የሚላኩ ወይም ደግሞ ራሳቸውን የሚገልጡ ሆነው በመጽሐፍ ቅዱስ ላይ ብዙ ጊዜ ስለተገለጡ ስለ መላእክት ብዙ fascination አለ። አንዳንድ ሰው መልአክ አይቻለሁ ይላል። አንዳንድ ሰው መልአክ አናግሬያለሁ የሚሉ even አማኞችም እንኳ አሉ። ስለ አለን even ባደግንበትም ቤተክርስቲያን አካባቢ እንደዛ ነው። ስለ መላእክት ያለው ነገር ቀላል አይደለም። መላእክት የእግዚአብሔርን ስራ በምድር ላይ ሁሉን ነገር የሚሰሩ መላእክት ናቸው ብሎ የማመን፣ ከመላእክት ጋር interact ለማድረግ፣ ከመላእክት ጋር ለማውራት ወይ ደግሞ መላእክትን እንደ ትልቅ አዳኝ አድርጎ አይደል ማሰብ፣ even መላእክትን እንደዛ አድርጎ በስዕልም እንኳ ስሎ ማስቀመጥ የተለመደ ነው። በእኛም culture በውጩም በብዙ culture ኦች ስለ መላእክት ስለ መናፍስቱ fascination አለ። ጌታ አምላካችን ስሙ ይባረክ። የብሉይ ኪዳን ደግሞ በተለይ ደግሞ የዕብራውያን ክርስቲያኖች ደግሞ የዕብራውያን አማኞች ደግሞ ሕጉ እንኳ የመጣው በመላእክት በኩል ነው ብሏል። ኢየሱስ ክርስቶስ ጌታችን ነው። ስለዚህ ነው የዕብራውያን ጸሐፊ ነው ኢየሱስ ከመላእክት እንኳ ይበልጣል አለ። ጌታ አምላካችን ስሙ ይባረክ። ያን ጊዜ for some reason ሰዎች የኢየሱስን ቃልና በመላእክት በኩል የመጣውን ቃል አንድ አድርገውታል። ብዙ አማኞች ብዙ የሌላም ሃይማኖት ሰዎች በደንብ ካያችሁ በመላእክት በኩል ነው የመጣልን፣ መጽሐፋችን በመላእክት በኩል ነው የመጣው፣ መላእክት ነው አምጥተው መጽሐፉን የሰጡን የሚል ትምህርትም ያላቸው ሰዎች አሉ። አስተሳሰብ ያላቸው ወይም ደግሞ እንደዚህ አይነት tradition ያላቸው እምነቶችም አሉ። የዕብራውያን ጸሐፊ ግን ኢየሱስ ከመላእክትም ይበልጣል አለ። እንዲያውም ይበልጣል ሳይሆን እጅግ ይልቃል አለ። ጌታ አምላካችን ስሙ ይባረክ። እንደዛ ብሎ ብቻ አልተውም፣ ምክንያቶች ተነግሯል። አንድ ስድስት ምክንያቶችን ቀጥሎ በዚህ በምዕራፍ 1 እስከ መጨረሻው ድረስ ሄዳችሁ ስትመለከቱ አንድ ስድስት ምክንያቶችን ያነሳል። እነሱን ቶሎ ቶሎ ብለን ልንመለከታቸው እንችላለን። ለምንድን ነው ኢየሱስ ከመላእክት የሚበልጠው ስትሉ የመጀመሪያው ልጅ በመሆኑ ነው ይላል። ጌታ አምላካችን ስሙ ይባረክ። ልጅ በመሆኑ ነው። የእግዚአብሔር ልጅ ነው ኢየሱስ። ስለዚህ ከመላእክት ይበልጣል። መላእክት ልጅ አይደሉም። እሱም ብቻ አይደለም፣ ኢየሱስን እግዚአብሔር አንተ ልጄ ነህ እኔ ደግሞ አባት እሆንሃለሁ ብሎታል። ከመላእክት ግን ለአንዱም እንኳ ይህንን አላለም ይላል። ቁጥር 5 ላይ እግዚአብሔር አንተ ልጄ ነህ እኔ ዛሬ ወለድኩ፣ ወይስ ደግሞ እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል ያለው ከመላእክት ከቶ ለማን ነው ይላል። ጌታ አምላክ ስሙ ይባረክ። ልጅ ስለሆነ ወራሽ ነው። ልጅ ስለሆነ ቤተኛ ነው። መላእክት እንደሱ አይደሉም። ስለ መላእክት ሲናገር ዝቅ ብሎ የዳኑትን ሰዎች ሊያገለግሉ የሚላኩ መናፍስት ናቸው እንጂ ወይም ደግሞ የእግዚአብሔርን ልጆች ሊያገለግሉ የሚላኩ መናፍስት ናቸው እንጂ ልጆች አይደሉም አለ። ጌታ አምላክ ስሙ ይባረክ። ኢየሱስ ግን ልጅ ነው። አንተ ልጄ ነህ፣ እኔ ዛሬ ወለድኩ። እሱም ብቻ ሳይሆን ምን ይላል? እኔ አባት ሆነዋለሁ፣ እርሱም ልጅ ይሆነኛል። ይህንን ወደ ሁለቱንም ስትመለከቱት የመጀመሪያው ጥቅስ ያለው በመዝሙረ ዳዊት ነው። ሁለተኛው ደግሞ በአንደኛ ሳሙኤል ነው። ለዳዊት የተሰጠው ቃል ኪዳን ላይ ነው ያለው። አባት ሆነዋለሁ የሚል ቃል አንድ ጊዜ ብቻ ነው ያለው። ጌታ አምላካችን ስሙ ይባረክ። እሱም ለዳዊት ነው የተነገረው። የዕብራውያን ሊቃውንት ወይም ደግሞ የብሉይ ኪዳን ሰዎች ይሄ ለመሲሁ እንደተነገረ ያስባሉ። ኢየሱስ ከመላእክት ይበልጣል። ለምን? እግዚአብሔር ልጅ ስለሆነ ይላል። ቁጥር 6 ላይ ምን ይላል መሰላችሁ? ደግሞም እግዚአብሔር በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ይስገዱለት ይላል። ጌታ አምላክ ስሙ ይባረክ። በኩር የተባለው ኢየሱስ ነው። ጌታ አምላካችን ስሙ ይባረክ። ስለዚህ የእግዚአብሔር መልአክ ሁሉ ምን ይበሉለት? ይስገዱለት ተብሏል። ስለዚህ መላእክት እንኳ የሚሰግዱለት ስለሆነ ኢየሱስ ከመላእክት ይልቅ ይበልጣል። ጌታ አምላክ ስሙ ይባረክ። ይኸው rank በሰማይ እከሌ ይበልጣል እከሌ ይበልጣል ማለታችን አይደለም ነገሩ። ይበልጣል ስንል ልንሰማው የሚገባ ማን ነው ነው። ተስፋችንን ልናስቀምጥበት የሚገባ ማን ነው? ስለ መንፈሳዊ ነገር authority ያለው ማን ነው ነው? መላእክት ናቸው ወይስ ደግሞ ልጁ የሆነው ኢየሱስ ነው ነው? ጌታ አምላክ ስሙ ይባረክ። ስለዚህ መላእክት እንኳ ይሰግዱለታል። ቀጥሎ ደግሞ አምላክ ነው ይላል። ቁጥር 8፣ 9፣ 11 እና 12 ላይ ይሄ መሲህ፣ ይሄ እግዚአብሔር ልጅ፣ ይሄ ኢየሱስ ራሱ አምላክ እንደሆነና የአምላክነትን ባህሪ ሲሰጠው ትመለከታላችሁ። ቁጥር 8 ላይ እንደዚህ ይላል፣ ስለ ልጁ ግን እንዲህ ይላል አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ጸንቶ ይኖራል። የማን? የልጁ የኢየሱስ። ጽድቅም የመንግስት በትር ይሆናል። ጽድቅን ወደድክ ዓመፃንም ጠላህ። ስለዚህ እግዚአብሔር አምላክ ከባልንጀሮች በላይ አስቀመጠ፣ የደስታንም ዘይት ቀባ ብሎ ደግሞም እንዲህ ይላል፣ ጌታ ሆይ አንተ በመጀመሪያ የምድርን መሰረት አኖርክ፣ ሰማይንም የእጆች ስራ ናቸው። ይሄ የሚያወራው ስለ መሲሁ ነው። ማን ነው የሰማይን የመሰረተ የእጆቹንም ስራ የሆኑለት? መሲሁ ኢየሱስ። እነርሱ ይጠፋሉ፣ የፈጠርካቸው እነሱ ይጠፋሉ፣ ሰማያት ይጠፋሉ፣ ተራሮች ይጠፋሉ። አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ እንደ ልብስም ይለወጣሉ። አንተ ግን ያው አንተ ነህ፣ ዘመንም ፍጻሜ የለውም። ይሄ ለአምላክ የሚነገር ነገር ነው ማለት ነው። ጌታ አምላካችን ስሙ ይባረክ። ይሄ ለአምላክ የሚወራ ነገር ነው ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ኢየሱስ ከመላእክት ይበልጣል የምንለው አምላክ ስለሆነ ነው። በፍጥረት ዓለምን ስለፈጠረ ነው። መላእክት ስለሚሰግዱለት ነው። ስለ መላእክት ግን ምን ይላል? ስለ መላእክት ምን ያወራል? ቁጥር 7 ላይ መላእክቱን ነፍሳት አገልጋዮችንም የእሳት ነበልባል ያደርጋል ይላል። ጌታ አምላክ ስሙ ይባረክ። ራሱ ይሄ ማን ነው? ይሄ ፈጣሪ የሆነው አምላክ መላእክትን ነፍስ አድርጓቸዋል። አገልጋዮችንም የእሳት ነበልባል አገልጋዮች እንዲሆኑ አድርጓቸዋል። ጌታ አምላክ ይሄ በተለይ ለእኔና ለእናንተ doctrinally ብዙ የሚያስቸግር ነገር ላይሆን ይችላል። ለዕብራውያን ክርስቲያኖች በዛ ዘመን ግን ይሄ ከባድ ነገር ነው። ኢየሱስን እንደ mere እንደ simple ሰው ብቻ ያዩት ስለነበረ no፣ እሱ እኮ ከመላእክትም እጅግ የላቀ ነው። ጌታ አምላክ ስሙ ይባረክ። የመጨረሻው ማስረጃ ደግሞ ቁጥር 14 ላይ እንደዚህ ይላል፣ እግዚአብሔር ጠላቶችን የእግር መረገጫ እስከማደርግ ድረስ በቀኜ ተቀመጥ ያለው ከመላእክት ከቶ ለማን ነው ይላል። ጌታ አምላካችን ስሙ ይባረክ። በቀኙ የተቀመጠ መልአክ ማን ነው? በእግዚአብሔር ቀኝ የተቀመጠ መልአክ ማን ነው? ጠላቶችን የእግር መረገጫ እስካደርግ ድረስ በቀኝ ተቀመጥ የተባለው ከመላእክት ለአንዱም አይደለም፣ ለኢየሱስ ነው፣ ለመሲሁ ነው፣ ለእግዚአብሔር ልጅ ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ኢየሱስ ከመላእክት ይበልጣል። ጌታ አምላክ ስሙ ይባረክ። የኢየሱስ ቃል ከመላእክት ቃል ይበልጣል። ስለ መላእክቱ ሲናገር ግን ይላል መሰላችሁ? መላእክት ሁሉ መዳንን የሚወርሱትን ለማገልገል የሚላኩ አገልጋይ መናፍስት አይደሉም። ሁለት ጊዜ ተደጋግሞ ስለ መላእክት የተነገረው ነገር ምንድን ነው? አገልጋይ ይላል። ጌታ አምላክ ስሙ ይባረክ። አገልጋይ በደንብ ካያችሁት ኢየሱስ ልጅ ነው። እሱም ብቻ አይደለም። በመሰረቱ ሊያድንን የመጣን እኔና እናንተ የሰው ልጆች እንኳ የዳን እንኳ ሰዎች የእግዚአብሔር ልጆች ነን። ጌታ አምላክ ስሙ ይባረክ። ለተቀበሉት በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። እሱ ብቻ አይደለም ከመላእክት የላቀው፣ የዳኑትም የእግዚአብሔር ልጆች ከመላእክት ይልቅ ልቀዋል። በስልጣን ከመላእክት ይልቅ ልቀዋል። የልጅነት ስልጣን፣ የባለሟልነት ስልጣን የቤተኝነት ስልጣን፣ የወራሽነት ስልጣን አግኝተዋል። ጌታ አምላክ ስሙ ይባረክ። በኢየሱስ የዳኑ ሰዎች፣ ኢየሱስ አይደለም፣ እኔና እናንተ በኢየሱስ የዳኑ ሰዎች፣ የኢየሱስን መልእክት የተቀበልን ሰዎች በብዙ ነገር ከመላእክት ይልቅ እንልቃለን ማለት ነው። Of course እነሱ መናፍስት ናቸው፣ power ም አላቸው፣ እሱን ማለት አይደለም። ነገር ግን በደንብ ካያችሁት ኢየሱስ ክርስቶስ የሆነውን ሁሉ ሆነናል። ኢየሱስ ሲሞት ሞተን፣ ኢየሱስ ሲነሳ ተነስተናል። ኢየሱስ ወራሽ ነው እንዳለን እኛም ወራሾች ነን። ኢየሱስ ልጅ ነው እንዳለን እኛም ልጆች ነን። ጌታ አምላካችን ስሙ ይባረክ። ይሄ ሁሉ ለእኔና ለእናንተ ተሰጥቷል። ዛሬ የሰው ልጅ ቆም ብላችሁ ስታስቡ ይሄን ያህል ስልጣን ተሰጥቶት በልጁ በኢየሱስ ክርስቶስ ሞትና ትንሣኤ የእግዚአብሔር ልጅ ሆኖ፣ ባለሟል ሆኖ፣ የእግዚአብሔር መንፈስ ውስጡ ተቀምጦ አባ አባት ብሎ የሚጮህበት የልጅነት መንፈስ ተቀብሎ ወይም ደግሞ እንዲቀበል ተስፋ ተሰጥቶት የእግዚአብሔር መንግስት ወራሽ ሆኖ፣ ልጁ ወራሽ እንደሆነ እኛም ወራሽ እንደሆነ፣ እርሱ የእኛ በኩር ሆኖ እንደተነሳ እኛ ደግሞ ቀጥለን የምንነሳ ሰዎች ሆነን እያለን ሰው ወደ መላእክት ሲያዘነብል ስትመለከቱት የማያውቃቸውን መላእክት እንዲሁ በ fascination ብቻ ከመላእክት ቃልና ድምፅ ሊሰማ ሲፈልግ፣ መላእክት እንዲያድኗት እንዲጠብቁት ሲፈልግ እሱ ግራ ያጋባል። ጌታ አምላካችን ስሙ ይባረክ። መላእክት እኮ ይጠብቃሉ። እውነት ነው። የሚድኑት የዳኑትን ሰዎች ይጠብቃሉ። እዚህ ጋር እንደሚለው መላእክት ሁሉ መዳን የሚወርሱትን ለማገልገል የሚላኩ አገልጋይ መናፍስት ናቸው ይላል። ጌታ አምላክ ስሙ ይባረክ። መዳን የምንወርሰው እኔና እናንተ ነን። እኛን ለማገልገል ይመጣሉ። Of course እኔ ማነኝና ነው መላእክት መጥተው የሚያገለግሉ ልንል እንችላለን። እኛ ማንም ስለሆን ሳይሆን ኢየሱስ የእግዚአብሔር ልጅ ስለሆነ፣ እሱን ተከትለን እኛም የእግዚአብሔር ልጆች ስለሆነን፣ ኢየሱስ ወራሽ ስለሆነ እሱን ተከትለን እኛም ወራሾች ስለሆነን፣ አባ አባት ብሎ የሚጮኸውን የልጅነት መንፈስ ስለተቀበልና አባት ስለሆነን እኛ ደግሞ ልጆቹ ስለሆነን፣ እርሱ ኢየሱስ ከመላእክት እንደበለጠ ሁሉ እኔና እናንተም ወደ መላእክት ልንሄድ አንችልም። መላእክት እንዲረዱ ልናደርግ አንችልም። Already የመላእክት ሁሉ ባለቤት የሆነው፣ የመላእክት ሁሉ አለቃ የሆነው፣ መላእክትን መንፈስ አድርጎ አገልጋይ ነበልባል እሳት ያደረጋቸው እርሱን አባታችን ብለን የምንጠራ ስለሆነ የመላእክትን እርዳታ የምንፈልግ፣ ከመላእክት አንዳች የሚጠቅም ነገር የምንሰማ ሰዎች አይደለም። እንደሱ ብቻ ሳይሆን መላእክትም ቢሆን ይህንን offer አያደርጉም። መላእክትም ቢሆን እኔ እጠብቅሃለሁ፣ ወደ እኔ ጸልይ፣ እኔን እመነኝ፣ ከእኔ ጋር ውጣና ውረድ አይሉም። እነሱ አይሉም። እነሱ ያውቃሉ። መንፈሳዊ order ይገባቸዋል። ጌታ አምላካችን ስሙ ይባረክ። እኔና እናንተ በኢየሱስ ያገኘነው ክብር፣ ያገኘነውን ልጅነት፣ ወራሽነት እነርሱ ይገባቸዋል። ጌታ አምላካችን ስሙ ይባረክ። በኢየሱስ የመጣው መልእክት ይሄ ነው ወገኖቼ። ቸል ልንለው የማይገባ መልእክት፣ ወደ ጎን ልናደርገው የማይገባ መልእክት ነው። ለምን? ኢየሱስ የእግዚአብሔር ልጅ ስለሆነ ከመላእክት ይልቅ እጅግ በልጧል። እሱ ብቻ ሳይሆን እኛም የእግዚአብሔር ልጆች በመሆናችን ወይም ደግሞ የእግዚአብሔር ልጆች ሆናችሁ ከመላእክት ይልቅ እጅግ የላቀ status ን እንደምታገኙ የእግዚአብሔር ቃል ይናገራል። ጌታ አምላካችን ስሙ ይባረክ። ኢየሱስ ይዞት የመጣው መልእክት ይሄ ነው። ወንጌሉ የመጣው ለመላእክት አይደለም፣ ለእኔና ለእናንተ ነው። ለወደቅን ኃጢአት ለበዛብን ሰዎች ነው የመጣው። ኢየሱስ የመጣው ያዳነን፣ ነገራችንን አድራሻችንን ለውጦ ከዚህ ከኃጢአት ማንነት አውጥቶ ልጆች ያደረገን፣ ወራሽ ያደረገን፣ የልጅነት መብትና ስልጣን የሰጠን ኢየሱስ ነው። እርሱ ነው ዋናው ወገኖቼ፣ ልንሰማው የሚገባ እርሱ ነው፣ ሌላው አይደለም። እኛ ይስሙን ብንል እንኳ መላእክት ስርዓት ያላቸው ናቸው። Of course የእግዚአብሔር መላእክት ስርዓት አላቸው። ከእግዚአብሔር ካልተላኩ በቀር ወደዚህና ወደዛ አይሉም። እግዚአብሔር ደግሞ የሚልካቸው ለልጆቹ፣ በስሙ ላመኑ፣ ለዳኑ፣ ወራሽ ለሆኑ ልጆች ለሆኑ ነው። ጸጋ ይብዛላችሁ።